ደስ ብሎኛል። በዚህ ሰዓት ያው ጊዜ ጠባብ ነው ለአንተ፣ አስቸጋሪ ሰዓት ውስጥ እንዳለ ተረድቻለሁኝ። እንኳን ደህና መጣህ፣ እንኳን ደስ አለህ ብለን ጀምር አሰልጣኝ። Okay፣ እንደው በፊት ከነበሩት የፓራሊምፒክ ውድድሮች አንጻር እንግዲህ በውጤት የማይታማ ነው ያው ያለው እንትን፣ ግን እንደው በጽህፈት ቤቱም ብዙ ከመቆየት አንጻር የብዙ experience ኦቹ አንተ ጋር አለና እንደው ምንድን ነው የአሁኑ ከበፊቱ የሚለየው ተብሎ የሚታየው ከውጤት በዘለለ?
እንግዲህ ያው ልጆቹ ማለት በፊትም የነበሩ ልጆች ናቸው። Of course ከይታያል ውጭ ሌሎቹ ለቶኪዮም እጩ የነበሩ ናቸው። ትዕግስትም፣ ያየሽም፣ ገመቹ፣ ሌሎች ደግሞ የቀሩ ልጆች አሉ። ኦሮሚያ ላይ አይነ ስውራን በጣም ብዙ ልጆች የቀሩ አሉ። ድንክዬዎች አሉ። ከደቡብ ትግራይ ላይ የነበሩ ዊልቸር ተጠቃሚዎች አሉ። ብዙዎች አሉ። ምናልባት የዘንድሮው ምንድነው እነ coach ም ጥሩ የሰሩት በጣም እነ ጥላሁንም ያላቸው resource ውስን እንደሆነ ያውቁ ነበረ። በጀታቸውም ትንሽ ነው። ስለዚህ አንዳንድ ጊዜ prioritize ታደርጋለህ። በጀት ትንሽ ከሆነ prioritize ስታደርግ በጣም selective ትሆናለህ። That's why በጣም ካላቸው ገንዘብ አኳያ በጣም focus ያደረጉት ውጤት ብቻ ለማምጣት የሚችሉባቸውን ልጆች ነው። ስለዚህ type of disability ን አላዩም፣ level of disability ን አላዩም፣ ከየጉዳቱ እናሳትፍ አላሉም። በዛች ባለቻቸው ጥቂቶቹን የመረጡትና ጥቂቶቹን መምረጣቸው ብቻም ደግሞ ሳይሆን ያው coach ንጋቱ በጣም ጎበዝ አሰልጣኝ ነው። ዓለም የት ላይ ነው ያለው ብለህም የምትወዳደረው ከዓለም ጋር ስለሆነ የዓለም ሰዓቶችን እያዩ ነበር ሲዘጋጁ የነበሩት። ስለዚህ selective ነበሩ የሚወዳደሩበት። ለምሳሌ ያየሽን 400 እና 200 ሯጭ ነበረች። እዛ ላይ እንደማያዋጣት ስላወቁ ወዴት ወሰዷት? ወደ middle distance ወሰዷት። Middle distance ላይ ዘሪዘሩም ማለት ነው እዛ ቦታ ላይ። ስለዚህ ይሄን አይነት adjustment ስላደረጉና ደግሞ ትልቅ እንዳለው ፈጣሪም ረድቷቸዋል። Of course ፈጣሪም ያው የስራ ውጤት ነው በጣም የሚባርክልህ፣ ግን በዚህ ሁሉ ሂደት ውስጥ ስላለፉ ነው ብዬ ነው የምገምተው። ግን የሚገርምህ እንደዛው ሆኖም አሁንም ቤት የቀሩ ማለትም አገር ቤት የቀሩ በእነ ያየሽ ልክ ያው አንድ ወርቅ ብቻ ስለሚመጣ ነው እንጂ ብርም ነሐስም ማምጣት የሚችሉ ልጆች አሉ፣ አገር ቤት የቀሩ ማለት ነው። ልክ አይታችሁ ከሆነ ኬንያውያን በየ event ኡ ላይ ሁለት ሶስት ያሳትፉ ነበርና በእርግጠኝነት ያየሽ ጋር አብረው የሚሳተፉ ልጆች ቢኖሩ ኖሮ ልክ ይሄ በአትሌቲክሱ እንደምናየው አረንጓዴ ጎርፍ በፓራሊምፒክ የሚደገም ነበር።
ትክክል ነው።
ያየሽ ወርቁን ብትወስድም ሌሎች አትሌቶች ነበሩ ብርም ነሐስም መውሰድ የሚችሉ ሴቶች። በተመሳሳይ በጭላንጭልም እነ ጥሩነሽ ክፍሌ፣ እነ ጥሩነሽ ከደብረ ብርሃንም ሌሎች ልጆችንም በስም ጠርተን ማምጣት ይቻል ነበር። ያው ለወንዱ ያለው ችግር አቅም ነው የነበረው የሚል ነው ያለኝ እና ምንም የተለየ ነገሩ አሁን እንዳልኩ የአቅም ውስንነቷ በጣም መጥበቧ በጣም selective እንዲሆኑ አድርጓቸው ነው። በዛ ደረጃ ደግሞ በነበሩት ልጆች በአንጻራዊነት ሰፊ የዝግጅት ጊዜ ነበራቸው። ትንሽ የሚባል አይደለም፣ ጥሩ ነው የነበረው። በዛ ላይ ልጆቹ ዲሲፕሊን እንደነበሩ፣ የሚሰጣቸውን ምክር የሚሰሙ ልጆች ናቸው እና ይሄ ሁሉ ተጨማምሮ ከዛ በኋላ ከጥረታቸው ባሻገር ደግሞ እግዚአብሔርም ረድቷቸው ነው የሚል እምነት ነው ያለኝ።
ታሪካዊ አመጣጥ፣ አካሄድ እና እድገት ጋር ተያይዞ ራሱን በቻለ መልኩ ዮኒን በአንድ አርብ ምሽት እንግዳ ትሆናለህ። ምናልባት የሚቀጥለው አርብ ሊሆንም ይችላል። እንግዳ ትሆንልኝና በስፋት እናይበታለን። ለ same time እንደዚህ አይነት አሁን ያሉብንን ችግሮች እንዴት እንቀርፈዋለን? ምን አይነት movement ማድረግ አለብን? ይህንን በኢኮኖሚ እና በአስተሳሰብ እጥረት ምክንያት በጣም ውስን አትሌቶችን ይዘን ድርብ ድርብ የሆነ
እስጢፋኖስ ይቅርታ፣ እኔን አስወጣኝ።
እሺ፣ መጨረሻውን የመጨረሻ የምትለውን በልና መውጣት ትችላለህ coach።
Coach ነኝ። አመሰግናለሁ። እኔ በጣም ሁላችሁንም አመሰግናለሁ። በተለይ ዮናስ ለሀገራችን ሕዝብ ውድድሩን በተቻለ መጠን live እንዲከታተሉ አግዞናል። እኛንም ከሀገር ቤት ጀምሮ ሲያበረታታን፣ መሆን ያለበትን ሲነግረን ሲደግፈን ስለነበረ ሁላችሁንም እሱንም በተለይ እጅግ አድርጌ አመሰግናለሁኝ። እንዳይሰለች ነው እኔ አሁን የያዘውን ስራ እንዳይሰለች እና እንዳይተወው እንደው በቃ አደራ ለማለት ነው። በደንብ ያግዘን፣ ይደግፈን። ፈጣሪ ከፈቀደልንና ከረዳን ደግሞና የተሻለ ነገር ከተፈጠረ ለዛሬ 4 ዓመት እስከ 20 30 ሰው ሌሎች ሀገሮች እንዳሳተፉት አሳትፈን ወርቁንም ብሩንም ቁጥሩን ከፍ አድርገን የኢትዮጵያ ሕዝብና ሀገራችንን ለማስደሰት፣ የአካል ጉዳተኛ ሕዝብ ማህበረሰቡንም ለማስደሰት እንጥራለን። ሁላችሁንም እጅግ አድርጌ አመሰግናለሁ ለማለት ነው። ጨርሻለሁ።
Coach፣ በእግረ መንገድህን የምትወጣበትንም ንገረን። እሱም እኮ አንድ ታሪክ ነው።
አዎ፣ አይ የምወጣው አሁን ሐኪም ቤት ነበርኩኝ እንደነገርኩህና አሁን advisable የተደረግነው የተመከርነው ምንድን ነው፣ መድኃኒት ማስታገሻ anti-pain ተሰጥቶታል። ትናንትና ነበር እግሩ እያመመው የነበረው። ዛሬ በቃ ያው በጭካኔ ነው የሮጠው።
ማን ነበረ?
ይታያል አሯሯጭ ነው እሱ ባለው በቀለ የሚባል ነው።
እሱ ነው የተጎዳብን።
አዎ፣ እሱ ተጎድቶ ሐኪም ቤት ነበር የቆየነውና አሁን ለሱ በረዶ አምጥቼ በረዶ ላደርግለት ነው። እሱን ለማለት ብዬ ነው እንጂ ሌላ አይደለም።
በጣም ጥሩ coach። ሌላ አንድ ቃል እንድትገባልኝ የምፈልገው ምንድን ነው፣ ኢትዮጵያ ከመጣህ በኋላ በአንድ የቀጥታ የአርብ ምሽት ፕሮግራማችን ላይ እንግዳ ትሆንና ከዚህ ከስልጠናህ ጋራ አጠቃላይ ከፓራሊምፒክ ስፖርቱ ጋር የተያያዙ ጥያቄዎችን እና ልምዶችንም የምታካፍልበት አንድ ቀን እንግዳ እንደምትሆንልኝ ከዚሁ ቃል እንድትሰጠኝ ፈልጌ ነው።
እሺ ወንድሜ እስጢፋኖስ፣ እሺ።
በጣም እናመሰግናለን። በቃ ወደ ዛሂድ እኛ ውይይታችንን እንቀጥላለን። በጣም አመሰግናለሁ coach።
እሺ፣ አመሰግናለሁ ሁላችሁንም።
Alright፣ እሺ። ከዛ ዮናስ አሁንም ለስራ ላይ ሆነ ስለሆነ ያለው ለንግግር የማይመች ከሆነ ብዙም እንትን ማለት አንችልም። ግን ዞሮ ዞሮ እዛው እያለህ የምናወራቸው strategically የምናወራቸው እና ወደፊት አካሄዱም እንዴት መሆን እንዳለበት የምንነጋገርባቸው ነገሮች ይኖራሉ። በተለይ አሁን ሲመጡ አቀባበል ከማድረጉ አኳያ ምን ምን ማድረግ እንዳለብን እስኪ ጥላሁን ግባና እሱንም ተመርኩዞ ትንሽ ነገር በል። ሌሎቻችሁ ማስተያየት እየሰጣችሁ እንድትሄዱ እጋብዛለሁኝ። ጥላሁን ጀማነህ ግባ እስኪ።
እሺ፣ እንደ አንድ የፓራ አትሌት በጣም ደስ ብሎኛል፣ ደስተኛ ነኝ። ይሄ ውጤት ስለመጣ፣ ይሄ ነገር ስለተደረገ እና እኛ ራሳችንን ለማውጣት በጣም እንጥራለን። በጣም ከጽህፈት ቤቱ በላይ እንጥራለን። So ግን እዛ ጋር ደግሞ አንተን የሚያግዝ ሰው የለም። እኛ 4 አመት or 5 አመት ስፖርት አካዳሚ ሰርተን ከጉዳት አልባው እኩል training አድርገን ሰርተን የተሻለ ውጤት ማምጣት አለብን ብለን ራሳችንን አሳምነን ስንሰራ ደግሞ እዚህ ጋር ደግሞ መንግስት ትኩረት አይሰጠንም። So ውድድር አያደርግልንም። እንደ ጉዳት አልባው የተሻለ opportunity አያቀርብልንም። እኛ ደግሞ ያው የተሻለ ነገር ለማግኘት ሀገሪቷን ቤት ውስጥ የተደበቁ አካል ጉዳተኞች እንዲወጡ እንጥራለን፣ እንሞክራለን፣ እንታትራለን። ግን ምንም አይነት ነገር እያየን አይደለም። ይሄ ነገር ለምን ይሰራል? ለምን ይደረጋል? እኛ ከማን አንሰን ነው፣ ከማን ንስ እንትን ሆነን ነው የሚል ሀሳብ አንግበን እየሰራን ነበረ። እዛ በቃ ማንም የሚያየን የለም፣ ማንም እንትን የሚለን የለም። ግን አሁን እንዴት ማድረግ አለብን? እንዴት መደረግ አለበት ይሄ ነገር? አሁን ይሄ ውጤት መጥቷል። So አትሌቲክስን ስናይ 34 አትሌት ይዘው 70 ልኡካን ቡድን ሄዶ አናሳ ሜዳሊያ ነው የመጣው። አንገቷን ደፍታ ነው የተመለሰችው። So እዚህ ጋር ደግሞ አራት ተወዳዳሪ ይዘው ሄደው ይሄን ያህል ውጤት ከመጣ 30 ወይም 20 30 ሆነን ብንሄድ ደግሞ ወይም ቢሄድ ኑሮ ከዚህ በላይ ውጤት ማምጣት አይቻልም? ይቻላል። ይሄ ስራ የማን ነው? የስራ አስፈጻሚዎቹ የኮሚቴው ስራ ይሆናል ብዬ አስባለሁ። እኛ ደግሞ አሁን ላይ ሐዋሳ ከተማ ላይ social media ላይ እንቅስቃሴ ለማድረግ እንቅስቃሴዎችን ለመጀመር እየሰራን ነው፣ እያወራን ነው። እና ደግሞ ለቤት ውስጥ ላሉ ተደበቁ አካል ጉዳተኞች እንዲወጡ፣ እንዲስፋፋ፣ ስፖርቱ ታዋቂነት እንዲኖረው የተሻለን ለማድረግ ዝግጅት እያደረግን ነው። አንዳንድ ቅድመ ሁኔታዎችን እያመቻቸን ነው። 2017 አዲስ ነገር እንጀምራለን ብለን ተስፋ እናደርጋለን። እናም ደግሞ ክለብ ቢኖርልን፣ ብንያዝ፣ ብንቋቋም፣ እንደሌላው እንደ ጉዳት አልባ አትሌት ብንቋቋም፣ እንደ ማንኛውም ሰው ሰርተን ሮጠን ሀገራችንን እንድንወክል ብንደረግ ምን ታስባለህ? እናንተስ ምን ትላላችሁ ብዬ ሀሳቤን አቀርባለሁ። አመሰግናለሁ።
በጣም ጥሩ። በነገራችን ላይ የንወቅ እንንቃ እንብቃም የቴሌግራም ቻናል ዋናው ዓላማውም ይህንን ወደፊት ማምጣት ነው። አሁን እየተደረገ ያለውን ድል አስመርኩዘን ወደፊት እንቅስቃሴዎች ፈጥሮ በፓራኦሎምፒክ ኮሚቴዎችም ላይ ስር ነቀል የሆነ ለውጥ እንዲኖር እና አሁን ያልካቸውን ነገሮች ሁሉ ወደ ተግባር የሚመጡበትን መንገድ ሁላችንም በመነቃነቅ ማሳየት ነው። እንግዲህ እሱን ከ social media ጋራ ከኛ ጋር ተባብሮ እናንተ የምታደርጉትን እንቅስቃሴ አጣምረ ነው ተጽዕኖ መፍጠር የሚያስችል አንድ movement መፍጠር እንዳለብን ከመሄዳቸው በፊት ነው የተነጋገርነው እና የእሱ አካል ለመሆን አንተ በመዘጋጀትህ በጣም ጥሩ ነገር ነው። ከዛ በተረፈ ግን ዞሮ ዞሮ ሁላችንም ማስተዋል ያለብን እንደዚህ አይነት ችግሮች ሊቀጥሉ የቻሉት የአካል ጉዳተኛ ጉዳይ እኛ በምንፈልገው መልኩ ወደ ተፈላጊ ድል መምጣት ያልቻለበት ዋናው ምክንያት ብዙዎቻችን ከምናወራው ባለፈ የራሳችን ትኩረት አለመስጠትም ነው። በራሳችን ጉዳይ ላይ መብታችንን ለማስፈጸም የምንሄድበት ርቀት ውስን መሆኑ ነው። እኛ ዝም ባልን ቁጥር አቅምና ችሎታ ሳይኖራቸው ቦታው ላይ ለተቀመጡ ሰዎች ማዳበሪያ ነው ነው። እኛ እንዲኮሰኩሳቸው እሾህ መሆን አለብን። መንቀሳቀስ አለብን። ትክክለኛ ያሉ ነገሮችን መቃወም አለብን። መንገዶችን ማስያዝ አለብን። የራሳችን በየክልሉ በየገጠሩ ያሉ አካል ጉዳተኞች ወደ ከተማ የሚልኳቸው ተወካዮች በትክክለኛ ለአካል ጉዳተኛው የሚሰሩ መሆን አለባቸው። ይህንን ለማምጣት ደግሞ የማንቃት የማብቃት ስራዎች ያስፈልጋሉ እና እሱን ስራ እየሰራን ያለ ነው። Movement ኡ ይቀጥላል። ይሄ ውጤት መምጣቱ እና በተለይ የጉዳት አልባው ኦሎምፒክ ዝቅተኛ ውጤት ከመምጣቱ አንጻር ሀገሪቱ በአካል ጉዳተኞች ላይ ያላትን ትኩረት እንድትቀይር፣ በሌላ እይታ የምታየውን እይታ እንድትለውጠው የሚያስችል ትልቅ እድል ነው እና ይህን እድል ሁላችንም በጋራ ልንጠቀምበት ይገባል ብዬ እላለሁኝ። ይህን ካልኩ በኋላ ተስፋ ለምትለው ነገር እሺ።
አንድ ነገር ብዬ አካዳሚ ስመጣ መልቀቂያ ይዤ ነበር የመጣሁት። እዚህ ክለብ ተነጋግረዋል ተብዬ መልቀቂያ ይዘናል አሉኝ። መልቀቂያዬን ሰጠው። ከዛ training ጀምር አሉኝ። Training እየሰራን መሀል ላይ ምን አሉኝ፣ እኛ የፓራሊምፒክ ስፖርትን ልንይዝ አንችልም። So እኛ ምንም የምናደርገው ነገር የለም፣ ደሞዝም ልንከፍል አንችልም፣ ይህንን ስፖርት አናሰለጥንም። ስለዚህ ፈቃደኛ ከሆን እኛ ምንም አይነት ነገር ተቀባይነት የለንም ብለው መልቀቂያ መለሱልኝ። እንዴት ይሆናል ይሄ? እኔ ከማን አንሼ ነው? So እኔ ራሴን እዚህ ጋር መብት ካላስከበርኩኝ ነገ ላይ እዚህ ጋር ውጤታማ አምጥቼ አሪፍ ነገር ሲሆን ደግሞ ነገ ላይ ና ያኔ አንተ coach ነኝ ብትለኝ አላውቅም። ግን ዛሬ ላይ አንተ እኔ እንደዚህ ስላጎሳቆልከኝ እኔ ሸማቀቅ ትምል ምንም አይነት careless አይመስለኝም። ምክንያቱም ነገም የኔ ነገር ይቀጥላል፣ ዛሬም ህይወቴ ይቀጥላል። So አንተ እዚህ ጋር አላሰለጥንም ብትለኝ አይመለከተኝም። ቀድሞ ስልጠና ወስጃለሁ፣ ከማንም በላይ ራሴን genius አድርጌ እሰራለሁ የሚል አሁን እነሱ ጋርም አመለካከት አለ ታውቃለህ። እኛ እናሰለጥንም ውድድር የለም ምናምን ምናምን ብለው እንትን ስለሚሉ ምንም አይነት የመቀበል advantage የላቸውም። So ይሄን ያክል ርቀት ሄጃለሁ በግሌ በራሴ።
አዎ ወንድሜ፣ ይኸውልህ ምንድን መሰለህ፣ አጠቃላይ ያለው አገሪቱ ውስጥ በአካል ጉዳተኞች ጉዳይ ላይ ያለው አመለካከት መዛባት ምክንያት ነው። ያው በሙሉ የተዛባ ነው እንዳለ structure ኡ፣ አስተሳሰቡ፣ መዋቅሩ በስፖርት ብቻ ሳይሆን በአጠቃላይ ስለ አካል ጉዳተኞች ያለው አመለካከት የተዛባ መሆን ነው የዚህ ሁሉ ውጤት። አንተ particularly የምታወራቸው ነገሮች በእያንዳንዱ የአካል ጉዳተኛ ህይወት ውስጥ በአንድም በሌላ ምክንያት በትምህርት ሊሆን ይችላል፣ በስፖርት ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል፣ በስራ ሊሆን ይችላል፣ you name it፣ በዚህ ሁሉ የሚከሰቱ ተመሳሳይ ችግሮች ናቸው። የእነዚህ ችግሮች ደግሞ ምንጩ እና መድረሻውም መነሻውም የግንዛቤ እጥረት ነው። የግንዛቤ እጥረቱ ደግሞ የተስፋፋና በእኛ ጉዳይ ላይ ልክ እንደ ሰው አለመቆጠር የተቻለበት ምክንያት የራሳችን እንቅስቃሴ ውስን መሆን ነው። እኛ በራሳችን ጉዳይ ላይ የምናውቀው እውቀት ውስን ነው። ከመጮህ ከመቆጣት የዘለለ ስራዎችን አንሰራም። ምክንያታዊ የሆነ ተቃውሞ፣ ምክንያታዊ የሆነ ድጋፍ፣ ምክንያታዊ የሆነ የመፍትሄ ሀሳብ እንዲመጣልን የመጠየቅ approach ኦች የሉንም። እነዚህ ነገሮች ተደማምረው ነው particularly አሁን በስፖርት ላይ ስላወራን ነው እንጂ። ስለዚህ መፍትሄው አሁን ስፖርቱ የብዙ የሙገታ ስራዎቻችንን የ advocacy ስራዎቻችንን መክፈቻ መንገድ አድርገን እንጠቀምበት። ይህንን organize አድርገን በትክክል በአካል ጉዳተኛው ጉዳይ ላይ የሚደረጉ ነገሮች በሙሉ የተረሱ፣ የተዘነጉ፣ አካል ጉዳተኛውን የልፋቱን የጥረቱንና እንደ ዜጋ ለሀገሪቱ ማበርከት የሚገባውን ነገር ግምት ውስጥ ከማስገባት ጋር የተያያዘ አለመሆኑን በመንገር ቀጥተኛ የሆነ እንቅስቃሴ እንደሚያስፈልገና ለውጥ መኖር እንዳለበት መታገል አለብን ሁላችንም በጋራ። ይህንን ስናመጣ በዚች አሁን በተገኘችው ነገር ላይ በዚህ በፓራኦሎምፒክ ላይ ፓራስፖርቱ ላይ እንኳን ለውጥ ማምጣት ከቻልን በዚህ በሚገኘው ምሳሌነት ሌሎችንም ማሸነፍ እንችላለን። ስለዚህ አሁን በቀጥታ ይህንን የፓራኦሎምፒክን ጉዳይ ወይም የፓራስፖርቱን ጉዳይ መስመር እንዴት ነው የምናስይዘው የሚለው ነገር ላይ በሁላችንም ትኩረት አድርገን በ social media ከዚሁ ይጀምራል። እያንዳንዶቻችን የአትሌቶቻችንን ድል ያደረጉትን እየወሰድን በየ social media ዎቻችን ላይ history በማድረግ ከሱ ሊሆን ይችላል። ሌሎች ሀሳብ የሚያስቀይሩ መሪ መፈክሮችን በማዘጋጀት በየፌስቡኩ፣ በየቲክቶኩ፣ በየምኑ በመለጠፍ ተጽዕኖ መፍጠር፣ የተለያዩ የ social media ዎችን ብቻ ሳይሆን ደግሞ ዋና ዋና ሚዲያዎችንም በመጠቀም ቃለመጠይቆችን፣ ፕሮግራሞችን live በመግባት በመስጠት፣ አስተያየት በመስጠት ሁላችንም በየፊናችን በክልሎች ያላችሁ በየክልል ሚዲያዎች፣ በዋና ዋና ከተማ ያላችሁ በዋና ዋና ከተማዎች፣ ውጭ ሀገርም ያላችሁት በተለያዩ ሁኔታ ይህን አሰባስቦ ግፊቱን መንግስት ላይ ማምጣት፣ ፓራኦሎምፒኩ እንዲስተካከል፣ polished እንዲደረግ፣ ውስጥ ያለው ነገር እንዲጠራ፣ ትክክለኛ የህብረተሰቡንና የብዙ አካል ጉዳተኞችን የስፖርት ፍላጎትና ችሎታ ያማከለ እንቅስቃሴ እንዲያደርግ ማስደረግ ይቻላል። ስለዚህ እሱን ለማድረግ ላይ ትኩረት እናደርጋለን ለማለት ፈልጌ ነው። ሀሳብህን በሌሎችም ነገሮች ለማዳበር ትችላለህ። አሁን ተስፋ ለምን ልጋብዝና ከዛ ወደ ሌላኛው ጥላሁን እመጣለሁኝ። ተስፋ ለም።